የአሚኮ የቴሌቪዥን ስቱዲዮ በጎንደር ከተማ መጀመሩ ጎንደርና በዙሪያዋ የሚገኙ ዞኖችን የልማትና የኢኮኖሚ የባህል እንቅስቃሴን አጉልቶ ለማሳየት የሚያግዝ መሆኑን የጎንደር ከተማ አስተዳደር ገለጸ። የአማራ ሚዲያ ኮርፖሬሽን አራተኛው የቴሌቪዥን ስቱዲዮ በጎንደር ቅርንጫፍ የማስጀመሪያ መርሃ ግብር አካሂደዋል። ያየፈንቴ ተጨማሪ አለው።
የአማራ ሚዲያ ኮርፖሬሽን አራተኛው የቴሌቪዥን ስቱዲዮ በጎንደር ቅርንጫፍ የማስጀመሪያ መርሃ ግብር አካሂዷል። በመርሃ ግብሩ የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ አቶ ሙሉቀን ሰጥዬን ጨምሮ የክልል ከፍተኛ የስራ ኃላፊዎች፣ የጎንደር ከተማ አስተዳደርና ጥሪ የተደረገላቸው እንግዶች ተገኝተዋል። የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ ሙሉቀን ሰጥዬና የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው በጋራ ለመስራት የሚያስችላቸውን ስምምነት መፈራረማቸውን ተከትሎ አማራ ሚዲያ ኮርፖሬሽን ለአማራ ሕዝብ ዓይንና ጆሮ ነው ሲሉ አቶ ቻላቸው ዳኘው ተናግረዋል።
አሚኮ ለኛ ለአማራ ብዙ ነገራችን ነው። ድምጻችን ነው፣ ጆሮአችን ነው፣ ሀሳባችን ነው፣ ሁሉ ነገራችን ነው፣ ልማታችን ነው። ዛሬ የከፈትነው ከህዝብ ጋር የሚያገናኝን መስመር እስከ ዛሬ ሲሰራ የነበረውን ስራ አጠናክረን ለማስቀጠል ሙሉ ስራዎቻችን ከህዝብ እንዲደርሱ፣ የህዝብ ስራዎችም የህዝብ ሀሳቦችም እኛ ጋር እንዲደርሱ ያግዘናል።
የቴሌቪዥን ስቱዲዮ በጎንደር ከተማ መጀመሩ ጎንደርና በዙሪያ የሚገኙ አካባቢዎችን የልማት፣ የኢኮኖሚና የባህል እንቅስቃሴ አጉልቶ ለማሳየት የሚያግዝ መሆኑን ምክትል ከንቲባው ተናግረዋል።
አሚኮ የዲሞክራሲ ምህዳራችን ማስፊያ መንገዳችን ነው። ይህ ስቱዲዮ በርካታ ስራዎች ይሰራሉ። በተለይ እኛ አካባቢ የሚቀረን አሳታፊነትና ህዝብ መድረስ ላይ በጣም ነው የሚቀረን። ይሰራሉ፣ አይታወቁም፣ ህዝብ ጋር አይደርሱም። ስለዚህ አሚኮ ድልድይ ሆኖ ህዝብና መንግስትን በማገናኘት በተለይ ጎንደር አካባቢ ያሉትን ጉዳዮች ከህዝብ ጋር አስተሳስረን ልማቶችን ለመስራት የሚያግዘን ስለሆነ ከሁሉም ስራችንና ተግባራችን ቅድሚያ ሰጥተን አሁንም በቀጣይ ተጋግዘን ለመስራት ቃል ነው የምንገባው።
አሚኮ በአካባቢው ውጤታማ ስራ እንዲያከናውን በየደረጃ የሚገኙ የስራ ኃላፊዎች በትብብር እንዲሰሩ ተጠይቋል።